ስሜ ሰላም ነው። ሁላችሁም እንደሰማችሁት በጣም ደስ ብሎኛል ዛሬ ከእናንተ ጋር ጊዜ ላሳልፍ እግዚአብሔር ይህንን እድል ስለሰጠኝ፣ ሮቢም ደግሞ አምኖብኝ ስለጋበዘኝ በጣም ነው የማመሰግነው። ከመጀመራችን በፊት አንድ ጨዋታ እንጫወታለን። ሁላችንም እንቆማለን። ከዛም ምንድነው እኔ የምነግራችሁ ነገር ጋር ከተስማማችሁና እውነት ነው ካላችሁ እንደቆማችሁ ትቀራላችሁ። አይ no, no, no፣ ይሄን በዚህ እኔ በዚህ አልስማማም አይደለም ካላችሁ ትቀመጣላችሁ። ተግባባን? እሺ፣ ለምሳሌ እኔ ሰው ነኝ የሚለው ማለት ነው። ስለ እናንተ ነው የማወራው። እኔ ሰው ነኝ፣ አዎ ነኝ ካላችሁ ቁጭ ትላላችሁ። አሚን ትቆማላችሁ። ይቅርታ፣ ትቆማላችሁ። አረ አይደለሁም ካላችሁ ትቀመጣላችሁ ማለት ነው። እሺ፣ ተግባባን? እሺ፣ ለምሳሌ እኔ ወንድ ነኝ ካልኩኝ ወንድ የሆናችሁ ምን ታደርጋላችሁ? ሴቶችስ? ኧረ አይደለሁም ካላችሁ ትቀመጣላችሁ ማለት ነው። ተግባባን አይደል? እሺ፣ እኔ ሰው ነኝ። እኔ ሴት ነኝ። እሺ፣ እኔ ወንድ ነኝ። እኔ ሶስት አይን አለኝ። ስምንተኛ ክፍል ነኝ። Good. ዘጠነኛ ክፍል ነኝ። Good. ስድስተኛ ክፍል ነኝ። Good. ሰባተኛ ክፍል ነኝ። Good. እሺ፣ ክርስቲያን ነኝ። 12ኛ ክፍል ነኝ። Good. እሺ፣ ኳስ ጨዋታ ማየት እወዳለሁ። እሺ፣ የመጽሐፍ ቅዱስ የመጨረሻው ክፍል የዮሐንስ ወንጌል ነው። እሺ፣ ዶክተር አብይ የኢትዮጵያ ፕሬዝዳንት ነው። ለምንድን ነው ግን የተቀመጣችሁ? አይደለም እንዴ? እኮ አይደለም ነው። ታዲያ ለምን ተቀመጣችሁ? እሺ፣ ከመዝሙረ ዳዊት ቀጥሎ የዮሐንስ ወንጌል ይቀጥላል። የኢዮብ መጽሐፍ ነው። ከመዝሙረ ዳዊት ቀጥሎ የኢዮብ መጽሐፍ ነው። እሺ፣ ኢየሱስ እውነት፣ መንገድ፣ ሕይወት፣ አብ ነው ብሎናል። ኢየሱስ እውነት፣ ሕይወት፣ መንገድ፣ አብ ነው ብሎናል። ማን ያለን? እኔ ነኝ። እሺ፣ ዛሬ እሮብ ነው። እሺ፣ ፈረስ አንድ ጭራ አለው። እሺ፣ ኤልያስ ከ12ቱ ደቀ መዛሙርት አንዱ ነበረ። Wow፣ በጣም አሪፍ። ሰው አክባሪ ነኝ። እሺ፣ የአቻ ግፊት በህይወቴ ደርሶ፣ ኦ፣ ሰው አክባሪ አይደለሽም? ደነገጥኩ። ምን አይደለሽም? ተሳስተሽ ነው? እሺ። የአቻ ግፊት ደርሶብኝ ያውቃል። የአቻ ግፊት ደርሶብኝ ያውቃል። Peer pressure፣ እሺ ማለት ነው። እሺ፣ ኦ፣ እሺ፣ በጣም አሪፍ። እናንተ የቆማችሁ ሰዎች የአቻ ምን ና ቁም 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 ቁም፣ ራስህ ቁም። እሺ፣ የአቻ ግፊት ደርሶብሽ አያውቅም? ያውቃል? ኦ፣ ስለዚህ የአቻ ግፊት ደርሶባችሁ አያውቅም። ሌሎቻችሁ ደርሶባችሁ አያውቅም? አልገባችሁም? እሺ፣ በህይወታችሁ የአቻ ግፊት ወይም peer pressure ደርሶባችሁ ያውቃል አያውቅም? የአቻ ግፊት ምን ማለት እንደሆነ ነው ያልገባችሁ? እሺ፣ እሺ፣ አመሰግናለሁ። ስለዚህ ይህ ሁላ ሰው የአቻ ግፊት አልገባውም ማለት ነው። ጥሩ ርዕስ ነው ማለት ነው ይዤ የመጣሁት። አመሰግናለሁ። ቁጭ በሉ። እሺ፣ thank you። ስለዚህ ዛሬ ርዕሳችን የአቻ ግፊት የሚል ነው። የአቻ ግፊት።
እግዚአብሔር ይረዳናል። ከእግዚአብሔርም ቃል ከራሳችንም ሕይወት አድርገን ስለ አቻ ግፊት ዛሬ እንነጋገራለን ማለት ነው። ስለዚህ መጀመሪያ እንጸልያለን እግዚአብሔር እንዲረዳን። እግዚአብሔር አምላካችን፣ በጌታ በኢየሱስ ስም እናመሰግንሃለን። ይህንን እድል ስለሰጠኸን፣ በፊትህ ደግሞ ቁጭ ብለን እንድንማር ጊዜን ስለሰጠኸን፣ ነገሮችን ሁሉ ስላመቻቸህልን እናመሰግንሃለን። ቃልህ እውነት ነው። ቃልህ ደግሞ ነጻነት ስለሚያወጣን እግዚአብሔር ሆይ ዛሬ ቃልህ እንድታስተምረን፣ ወደፊት የምንሄድበትን መንገድ ሁሉ እንድትመራን በጌታ በኢየሱስ ስም እንለምንሃለን። በነገር ሁሉ ተባረክ። አሜን። እሺ፣ አቻ ምን ማለት ነው? የአቻ ግፊት ነው ዛሬ የምናወራው። አቻ ምን ማለት ነው? እጅ ያውጣ። እኩል ማለት ነው አይደል? አቻ እኩል፣ ተመሳሳይ ማለት ነው አይደል? ስለዚህ አቻ ስንል ተመሳሳይ እድሜ ሊሆን ይችላል፣ ተመሳሳይ ክፍል ሊሆን ይችላል፣ ተመሳሳይ የህይወት ደረጃ ሊሆን ይችላል። ያለ ሰው አቻ ይባላል። አቻ ናቸው። ለምሳሌ የአንደኛ ክፍል ተማሪና የስምንተኛ ክፍል ተማሪ አቻ ናቸው? አይደሉም። የሰባት የስምንት ሲሆን አቻ መሆን ይችላሉ። ተመሳሳይ እድሜ ላይ ያሉ ሰዎች ወይ ደግሞ ተመሳሳይ የህይወት ደረጃ ላይ ያሉ ሰዎች አቻ ይባላሉ። የአቻ ግፊት ስንልስ ምን ማለት ነው? ግፊት፣ የአቻ ግፊት ወይም peer pressure በእንግሊዝኛ የአቻ ግፊት። እሺ፣ እጆቻችሁ ላይ እስቲ እጃችሁ ላይ ዛሬ የሆነ ነገር የተጻፈ ነገር ያለባችሁ ሰዎች እስቲ ቁሙ። ዛሬም የተጻፈ ያላችሁ እሺ፣ እስቲ ያሳዩ። እሺ፣ ምንድን ነው የተጻፈው? እስቲ ምንድን ነው የተጻፈው? ተጽፏል አይደል? ምንድን ነው የተጻፈው? ምን ማለት ነው? አታውቀውም። ምንድን ነው የተጻፈው? አለ ግን ታውቀዋለህ? አታውቀውም። ምንድን ነው የተጻፈው? አታውቀውም። የሚያውቀው ምን ማለት እንደሆነ፣ የጻፋችሁት ነገር ምን እንደሆነ የሚያውቅ ሰው የሚያውቀው አለ? እሺ፣ አመሰግናለሁ። ቁጭ በሉ። አያችሁ ግን ማጆሪቲው። እሺ፣ ተጽፎልሻል? ተጽፏል? ለምን ማንም አልጠየቅሽም? እሺ፣ ተጽፎላችኋል፣ ግን ለምን እንደተጻፈ ወይ ምን እንደሆነ አላወቃችሁትም። ለምን እንደተጻፈላችሁ ማን ነው የሚነግረኝ? የማታውቁትን ነገር እንዴት እጃችሁ ላይ ልታጽፉ ቻላችሁ? እጅ አውጥቶ የሚነግረኝ። እሺ፣ በግድ። በግድ ማለት መሳሪያ ላይ ላይ አድርጎ። እሺ፣ በምንድን ነው ያስገደደ? በንግግሩ። እሺ፣ ሌላ የተጻፈለት ምን ሲልህ ነው ያጻፍከው የፈቀድክለት? ያ ምሳ ጋብዛለሁ ብሎ ሊሆን ይችላል። እሺ፣ ምሳ ጋብዛለሁ ብሎ እሺ ብሎ በፈቃደኝነት እጁን ሰጠ። ሌላስ? አንተስ ለምን አጻፍክ? ያቤጽ ማለት ዝም ብሎ የጻፈው ሰጠሃቸው። ለምን እምቢ አላልክም? የእጁ ያንተ ነው። እሺ፣ ሁሉም ሲያጽፍ አጻፍክ። ሲመጡ ብዙ ስለሆኑ ተጻፍክላቸው። እሺ፣ አንተስ ለምን አጻፍክ? አሉ ምሳ አበላም ብለው ለምን አጻፍሽ? አልሰማሁሽም። እንጻፍ ሲሉሽ እንጻፍ ብለዋት። ያ ይሄ ነው የአቻ ግፊት ማለት ይሄ ነው። ትፈልጉታላችሁ? የጻፈውን ነገር ታውቁታላችሁ? አይሰማኝም። ትርጉሙ ታውቁታላችሁ? አታውቁትም። ግን እነሱ ስላሏችሁ ወይ የሆነ ነገር ማታለያ ቃል ስለተጠቀሙ ሰጣችሁ እጃችሁን አይደል? ስለዚህ የአቻ ግፊት ማለት ሳንፈልገው፣ ሳናስብበት፣ ፍቃደኛ ሳንሆን፣ ሳናምንበት በሌሎች ሰዎች ግፊት የምናደርገው ነገር ምን ይባላል? የአቻ ግፊት። ቅድም አቻ ግፊት ውስጥ አልፌ አላውቅም የምትሉ ልጆች ዛሬ ራሱ አለፋችሁ ማለት ነው አይደለ? ወይ ደግሞ ያልገባችሁ ሰዎች ማለት ነው። በተመሳሳይ የእድሜ ክልል ወይም የህይወት ደረጃ ላይ ያሉ ጓደኞች፣ ቤተሰቦች፣ የስራ ባልደረቦች እና በአካባቢያችን ካሉ ሰዎች የሚመጣ እኛ ሳንፈልገው ወይም ሳናስብበት ወይም ሳናምንበት እንድናደርገው ተጽዕኖ ተደርጎብን አንድን ነገር ስናደርግ የአቻ ግፊት ይባላል። ሳትፈልጉት ሳታምኑበት ግን የሆነ ነገር በቃ ይሄ ነገር ይቀርባችኋል ወይ ደግሞ ከሰው ትለያላችሁ፣ ውይ ይሄንንማ ካላረግሽ አንቺ ምን ፋራ ነሽ፣ ውይ ይሄንን አታረጊም እንዴ እየተባልን የምናደርገው ነገር ምን ይባላል? የአቻ ግፊት ይባላል። ወይ ደግሞ እንትና እኮ አድርገዋለች እንዴ፣ እነ እንትናም አድርገውት የለ እንዴ፣ ይኸው ሁሉም ሰው አድርጎታል፣ አንቺ ብቻ ነሽ ያላደረግሽው እየተባለን የምናደርገው ነገር ነው የአቻ ግፊት ማለት። የአቻ ግፊት እንደዚህ ከሆነ ትርጉሙ ገባችሁ? ገባችሁ አይደል? ስለዚህ ከገባችሁ የትኛው እድሜ ላይ ይመስላችኋል አቻ ግፊት የሌለበት ሰው ያለው እዚህ ምድር ላይ? የአቻ ግፊት የሌለበት ሰው። እሺ፣ ዋው፣ ትክክል። አራስ ልጅ ነው የአቻ ግፊት ላይኖረው የሚችለው አይደል? ምናልባት በራሳቸው ነገሮችን ማድረግ ስለማይችሉ። የሰው ልጅ ግን ራሱን ካወቀበት ጊዜ ጀምሮ ሁል ጊዜ በአቻ ግፊት ውስጥ ያልፋል። ትልልቅም ሰው በአቻ ግፊት ውስጥ ያልፋል፣ ህፃናትም በአቻ ግፊት ውስጥ ያልፋሉ። ወይ ደግሞ እንደናንተ ታዳጊዎችም በአቻ ግፊት ውስጥ ያልፋሉ። መጽሐፍ ቅዱስ ላይ በጣም የሚገራርሙ ታሪኮች አሉን ስለ አቻ ግፊት። እግዚአብሔር ከነሱ እንድንማር ይሄ ነገር እንደሚገጥመን ስለሚያውቅ አስቀድሞ የተዘጋጀልን ታሪኮች አሉ። አንዳንድ ጊዜ በጣም ጥሩ የአቻ ግፊቶች አሉ። ምን አይነት ይመስሏችኋል? ጥሩ የአቻ ግፊት፣ ጥሩ የሆነ የአቻ ግፊት አለ። ምን ይመስላችኋል? እሺ፣ በጣም ጎበዝ የኔ ቆንጆ፣ እውነት ነው። ሌሎችን ወደ ጌታ ለማምጣት የምናደርገው ነገር፣ ነገ ፕሮግራም አለ፣ እኛ church የመዝሙር ኮንሰርት አለ፣ እኛ church እንደዚህ አይነት ፕሮግራም አለ እና እባክህና ብለን ጓደኞቻችንን ስንጋብዝ እንደዚህ አለ እያልን ስንነግራቸው ምን እያደረግን ነው? ጥሩ ነገር እንዳለ እየነገርናቸው ነው አይደል? እየገፋፋናቸው ነው እንዲመጡ። ግን ሲመጡ ምን እንዲያገኙ ነው? ማንን እንዲያገኙ ነው? ከማን ጋር እንዲገናኙ ነው አይደለ? ከጌታ ከኢየሱስ ጋር እንዲገናኙና ሕይወታቸው እንዲቀየር ስለምንፈልግ ወደ መልካም ቦታ እናመጣቸዋለን። ለዚህ ትልቁ ምሳሌያችን መጽሐፍ ቅዱስ ላይ ያለው ጌታ ኢየሱስ ነው። ጌታ ኢየሱስ፣ ዮሐንስ ነበር አይደለ? ከሱ በፊት መጥቶ መንገድ ሲጠርግለት የነበረው። ከዛ በኋላ ኢየሱስ መጣና ስንት ደቀ መዛሙርት አፈራ? መጀመሪያ 12 አይደለ? 12ቱን ና ምናምን ብሎ በጦር መሳሪያ ምናምን አስገድዶ ነው እንዴ ያመጣቸው? አይደለም፣ ነግሯቸው ነው አይደለ? ልክ ህይወቱን ሲያዩ፣ አኗኗሩን ሲያዩ፣ የሚያስተምረውን ትምህርት ሲያዩ ብዙዎች ተከተሉት። ደቀ መዛሙርት ብቻ ሳይሆኑ እጅግ ብዙ ህዝብ እስከሚጨናነቅ ድረስ ህዝቦች ይከተሉት ነበረ። ምን ሆነ? ምን ስለሆነ? መልካም ተጽዕኖን ሰዎች ላይ ማድረግ ስለቻለ ጌታ ኢየሱስ። እንዲያውም አንድ ቦታ ላይ ጴጥሮስ ምን አለ? እናንተስ መሄድ ትፈልጋላችሁ አላቸው። እያስተማረ እያለ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ያገኛል እያለ ሲያስተምር፣ ይሄ ምን አይነት አስጨናቂ ትምህርት ነው ብለው ፈርተው ብዙዎች ሲሸሹ፣ ከዛ ጴጥሮስ እናንተስ መሄድ ትፈልጋላችሁ ሲል ከአንተ ወዴት እንሄዳለን አለ ጴጥሮስ። ከአንተ ወዴት እንሄዳለን? አንተ የዘላለም የሕይወት ቃል አለህ ብሎ ወደ ኢየሱስ መጣ። ከኢየሱስ መሄድ ሁላ እስከማይፈልጉ ድረስ ትልቅ ተጽዕኖ ያለው ሰው ነበረ ኢየሱስ በዚህ ምድር ላይ እያለ። እሱ ደግሞ ትልቁ ምሳሌያችን ነው። ሌሎቹ ደግሞ በዳንኤል መጽሐፍ ላይ ሶስቱ ጓደኛሞች ማን ማን ነበሩ? ሲድራቅ፣ ሚሳቅና አብደናጎ። እነዚህ ሶስቱ ጓደኛሞች ንጉሱ ያንን ጣዖት አሰርቶ ምንድን ነው ያለው? ህዝቡን ሁሉ ኑና ስገዱ። ልክ እንደነሱ እኮ አይሁዳውያን ነበሩ እኮ አይደል? ሁሉም ግን እየመጣ ሲሰግድ እነሱ ግን ምን አሉ? ላቆምከው ምስል አንሰግድም አሉ። ኧረ ምን ያሉ ይመስሏችኋል? ሌሎቹ የእነሱ ዘሮች አይሁዳውያን ምን ያሏቸው ይመስሏችኋል? ያኔ ሶስቱ አንሰግድም ሲሉ እንደው በዚህ ዘመን ላይ እንኳን ሆናችሁ አስቡና ምን ያሏቸው ይመስሏቸዋል? እስቲ ከዚህ መደዳ ምን ያሏቸው ይመስልሻል? እሺ። መሞት ትፈልጋላችሁ እንዴ? እንዴ ይገላችኋል እኮ፣ በቃ ስገዱለት፣ ደስ ይበለው። እናንተ በልባችሁ እግዚአብሔርን አምልኩ፣ ዝም ብላችሁ ግን ለንጉሱ ብላችሁ ስገዱ የሚሏቸው አይመስላችሁ? ምን ከንጉስ ጋር ምን እንደዚህ ያስደረጋችሁ? በቃ ስገዱ፣ እኛም ይኸው እየሰገድን ነው፣ ይኸው እኛም እየሰገድን ነው፣ እናንተ ከምን ከሰው ትለያላችሁ የሚሏቸው አይመስላችሁ? ይሏቸው ነበር። ግን ያንን ግፊት ተቋቁመው እርስ በርሳቸው ግን ጠንክረው ለዛ ስዕል ለዛ ምስል አንሰግድም ብለው አሸንፈው ጭራሽ ታሪክ አስገለበጡ አይደል? ንጉሱንም ወደ እነሱ እንዲመጣ አደረጉ። እና እነዚህ በመልካም የተጠቀሱ ጥሩ የአቻ ግፊቶች ያሏቸው ሰዎች አሉን በመጽሐፍ ቅዱስ ላይ። ግን ደግሞ በዚህ ልክ ሳይሆን በጣም በብዙ እጥፍ ደግሞ በጣም መጥፎ የአቻ ግፊቶች አሉ። ብዙ ጊዜ ለምሳሌ ዛሬ ያደረግነው፣ ጠዋት ያደረግነው ነገር ትርጉሙን አናውቀውም። ይሄ ነገር እንግዲህ የሰይጣን ስምም ሊሆን ይችላል። ምንድን ነው የጻፉባችሁ ሰዎች ይናገሩ። አይታወቅም ማለት ግን ሁላችሁም እነሱ ስላሏችሁ ሌላ ሰው ሲያስደርግ ስላያችሁ ሁላችሁም እጃችሁን ሰጣችሁ ተደረገላችሁ። ልክ እንደዚህ ነው የአቻ ግፊት። ሌሎች ሰዎች ሲያደርጉ ስናይ ከሰው ላለመለየት፣ እንደው ሰው ምን ይለኛል፣ ደግሞ በቃ እሱን ላስደስተው፣ ወይ ደግሞ ምሳም ትጋበዛላችሁ ተብለው የኔን ምሳ እሰጥሃለሁ ያንተ ስጨርስ ጨመር አስደርግልሃለሁ ምናምን እያሉ ብቻ በዚህም በዛም አድርገው የሚፈልጉትን ነገር አደረጉ አይደል? እንደዛም አለ እና መጽሐፍ ቅዱስ ላይ መጽሐፍ ቅዱስ የያዘ አንድ ሁለት ሰው ብቻ ነው መጽሐፍ ቅዱስ የያዘ። ሶስት፣ አራት፣ አምስት። እሺ፣ አንደኛ ነገስት ምዕራፍ 11 ላይ እስቲ አንድ ታሪክ አለ፣ እኔ እሱን አንደኛ ነገስት ምዕራፍ 11፣ አዎ፣ ከቁጥር 1 ጀምረ። ይሄ ንጉስ ሰለሞን ነው። ንጉስ ሰለሞን መጀመሪያ ስናውቀው ምን አይነት ንጉስ ነበረ? መጀመሪያ ስናውቀው ታሪኩ ላይ፣ እዚህኛው ላይ ሳይሆን መጀመሪያ የምታውቁት ንጉስ ሰለሞን ሲባል ምንድን ነው የሚመጣላችሁ በአእምሯችሁ? እሺ፣ ጥበበኛ ነበር። በጣም ጎበዝ ጥበበኛ ነበር። ሌላስ?
የተሰጠውን እድል ህዝቡን የሚመራበትን ማስተዋልና ጥበብ እንዲሰጠው።
እግዚአብሔርን የጠየቀ አይደለ? እውነት ነው። ጥበብና ማስተዋልን እግዚአብሔር እንዲሰጠው የጠየቀ ሰው ነበር። ቤተ መቅደስን የሰራ በጣም ሀብታም፣ በጣም ድንቅ የሆነ ቤተ መቅደስ እስከ ዛሬ ድረስ ታይቶ በማይታወቅ ቤተ መቅደስን ለእግዚአብሔር የሰራ ድንቅ ንጉስ ነበር አይደል? ግን ምን ይላል አሁን ያነበብነው ክፍል ላይ? ከእግዚአብሔር ምን አላቸው? ወደ እነዚህ ወገኖች እንዳትሄዱ፣ ከነዚህ ወገኖች ጋር እንዳትጋቡ፣ ከነዚህ ወገኖች ጋር ምንም አይነት ግንኙነት እንዳይኖራችሁ ብሎ ያስቀመጣቸው ሰዎች ነበሩ። በኋላ ሰለሞን ምን አደረገ? አትሂድ ወደ ተባለው ቦታ ላይ ሄደ። ከዛም ምኖች አገባ? ከነዛ ሰዎች ምን አገባ? ሚስቶች አገባ አይደል? ሚስት ብቻ አይደለም፣ ሚስቶች 700 ሚስቶችና 300 ቁባቶች ነበሩት ነው የሚለው መጽሐፍ ቅዱስ። ከየት? ከሌላ። እነዛ ሰዎች ምንድናቸው? እግዚአብሔርን የማያመልኩ፣ እግዚአብሔርን የማያውቁ፣ በእግዚአብሔር መንገድ የማይሄዱ ሰዎች ነበሩ። ግን ሰለሞን ያንን ትቶ ወደ እነሱ ገባ። ከዛ በኋላ ምን አደረገ የሚለው፣ ወደ እነሱ ሲገባ ከእነሱ ጋር ሲቀላቀል ከእግዚአብሔር ነገር እየተለየ ሄደ ማለት ነው። ከዛ ምን ይላል? ሰለሞንም ሲሸመግል ሚስቶቹ ሌሎችን አማልክት ይከተል ዘንድ ልቡን አዘነበሉት። እነማ ማን ናቸው? ሚስቶቹ። ምን እንዲያደርግ? እግዚአብሔርን፣ ያ እንግዲህ ጥበብን የሰጠው፣ ማስተዋልን የሰጠው፣ በምድር ላይ በጣም ሀብታም ያደረገው፣ ጥበበኛ ያደረገው፣ ትልቅ ቤተ መቅደስን እንዲሰራ ያደረገውን አምላኩን ትቶ የእነሱን አምላክ ጣዖቶችን እንዲያመልክ ልቡን እንዲያዘነብል አደረጉት። እነማ? ሚስቶቹ። እግዚአብሔር ግን መጀመሪያ አስቀድሞ ስለሚያውቅ ከእነሱ ጋር አትቀላቀሉ ብሎ ነግሮት ነበረ። ነገር ግን አልሰማም፣ ወደ እነሱ ሄደ። ስለዚህ ስለሄደ ዞሮ ዞሮ እንግዲህ 700 ሚስቶች ናቸው አይደል? ለአንድ ይችላቸዋል?
እንግዲህ እናንተ ሶስት ልጆች ነው እንግዲህ ጠዋት የመደብኩት ይህንን እንዲጽፉላችሁ። ስንት ሰው ላይ ነው የጻፉት? ሶስት ሆነው ብዙዎቻችሁ ላይ አጽፈዋል። እሱ አንድ ሆኖ 700 እንዴት ያሸንፋል? ሶስት ሆኖ እናንተ ካሸነፉ ማለት ነው። ስለዚህ ልቡን አዘነበሉት። እነሱ ሁል ጊዜ በየቀኑ እንዴ ምን ችግር አለ? እነዚህ እኮ ጥሩ አማልክት ናቸው፣ እነዚህ እኮ ናቸው የሚባርኩን ሲል ያን የሚያውቀውን ጌታ ትቶ ወደ እነሱ አማልክት፣ በእጅ ወደ ተሰሩት አማልክቶች ጌታዬ እያለ በእጅ ለተሰራ ነገር መስገድ ጀመረ ሰለሞን። ምክንያቱም እነሱ ውስጥ ስለነበረ፣ እነሱን ያዳምጥ ስለነበረ፣ ከእነሱ ጋር ስለተቀላቀለ፣ ስላዳመጣቸው ያ ነገር በሰለሞን ሕይወት ሆነ። ከዛ በኋላ መጨረሻው ደስ ይላል። ለዚህ እኮ ነው እናቶቻችን አባቶቻችን ምን ይላሉ? መጨረሻዬን አሳምርልኝ ይላሉ። እውነት ነው። አንዳንዴ በጥሩ እንጀምርና መጨረሻችን መጥፎ ይሆናል አይደል? ግን ሁል ጊዜ እግዚአብሔር ይርዳን። መጀመሪያችንም መጨረሻችንም ጥሩ እንዲሆን ማድረግ የሚችል አምላክ ነው ያለን። እኛ መጨረሻ ላይ ብቻ ተጣብቀን የምንኖር አይደለንም። መጀመሪያችንንም ጌታ ኢየሱስን ያገኘን ጊዜ already አምሯል መጀመሪያችን፣ ፍጻሜያችንም ደግሞ እግዚአብሔር ያሳምርልናል። ዘላለም በቤቱ like እዚህ ምድር ላይ እስካለን ድረስ፣ ህይወታችን እስክታልፍ ድረስ ጌታን እንዳመለክን ሳንክድ እንደ ሰለሞን ሳንሆን እግዚአብሔር እንዲያሳልፈን ጸሎቴ ነው። ያንን የሚፈልግ እስቲ እጁን ያሳየኝ። እሺ። ስለዚህ ሰለሞን በምን ምክንያት ነው ወደ ጣዖት ያዘነበለው? በሚስቶቹ ምክንያት ነው ወደ ጣዖት ያዘነበለው። ታዲያ በዚህ ዘመን ግፊት አለ የለም? አሁን እንግዲህ ተረድታችኋል አይደል? ቅድም ስለ አቻ ግፊት ስላልገባችሁ ስለነበረ ነው። አሁን አቻ ግፊት ገብቷችኋል። ትምህርት ቤት ውስጥ አቻ ግፊት አለ? ቤት ሰፈር ውስጥ አቻ ግፊት አለ? በቤተ ክርስቲያን አቻ ግፊት አለ? አለ? እሺ፣ እስቲ አንዳንድ ምሳሌ የሚነግረኝ ከየቡድኑ አንድ ምሳሌ። ለምሳሌ እሺ፣ አንድ የአቻ ግፊት ያየኸው የሰማኸው ትምህርት ቤት ውስጥ ያለ።
አንድ ቦታ አንሄድም ብለን ትምህርት ቤት ውስጥ ደግሞ ጓደኞቻችን ናውጣ እያሉ ያስገድዱን ነበር።
Yes. እዛ ቦታ መሄድ የማትፈልገው ቦታ ማለት ነው። Yeah፣ በጣም አሪፍ፣ በጣም አሪፍ። ምንድን ነው ያለው? አንድ ቦታ መሄድ የማንፈልገው ቦታ ጓደኞቻችን ያስገድዱናል። አንዳንድ ጊዜ እንድንሄድ ግፊት ያደርጉብናል። በጣም አሪፍ። እሺ፣ እዛ ጋ።
ሳንፈልግ በግዳችን አንድ ነገር እንድናደርግ ያደርጋል።
አዎ፣ ለምሳሌ?
ለምሳሌ አሁን ያው በግድ ውጭ ወጥተን ጀላቲ ለመግዛት አሁን ብንሄድ
መውጣት በማይገባ ሰዓት ማለት ነው። መውጣት አዎ አይደለ? በጣም አሪፍ። በግድ ያስወጣል። አንዳንድ ነገሮችን እና እንግዛ ምናምን እያሉ እያታለሉ እያባበሉ ያስወጣሉ። እሺ፣ እሺ። የእነሱን የቤት ስራ ሳይሰሩ ይመጡና የቤት ስራቸውን እንድንሰራላቸው ያስገድዱናል። በጣም አሪፍ። እሺ፣ ቆንጆ ምሳሌ። ሌላስ? እሺ። እንዴት? ለምሳሌ ያ በጣም ጥሩ ምሳሌ ነው። እሺ። ሲመጣ ከዛ ይጀምራሉ እንዲቀጥል። Wow፣ በጣም አሪፍ። የማይፈልጉት አስተማሪ ሲመጣ ክፍሉን ለማስረበሽ እነሱ ይጀምራሉ። ሁሉም ሰው እንዲቀጥል ያደርጋሉ። ይሄ የአቻ ግፊት ነው። ወደህ ነው የምታደርገው? Like ደስ ብሏችሁ ነው ሌላው ሰው የሚያደርገው አይደለም አይደል? በእነዛ ልጆች ተጽዕኖ ምክንያት። እሺ፣ እሺ።
ለምሳሌ በትምህርት ቤት ውስጥ ስርቆትን መለማመድ።
እሺ፣ ለምሳሌ?
ለምሳሌ ከተማሪዎች ዕቃ የሚሰርቁ ከሆነ ጓደኛችንን አግባብቶ ችግር የለውም በማለት ያ ልጁ ወደ ስርቆት
Yes፣ ትክክል። ማንም አያይህም፣ ምን ችግር አለው? እና እባክህ ማንም ሳያየን እኮ ነው። ለምሳሌ በሩ ተዘግቶ የተማሪዎች ቦርሳ ኖሮ ከሆነ እኔ እልሃለሁ ችግር የለም ሂድና ይህን ነገር ይዘና ብለው ስርቆትን ያለማመዳሉ። በጣም አሪፍ። እሺ፣ እሺ። ትንሽ ጮክ በይ፣ ድምፅሽ አይሰማም። Yes፣ ትክክል። Drug ያመጡና ምንም አትልም፣ ቅመሳት እንዴ ለመቅመስ ነው ለዛሬ ነው፣ ምን ችግር አለው ምንም እኮ ችግር የለውም እያሉ drug ኦችን፣ የማይገባ ሰውነታችን ውስጥ መግባት የማያስፈልገውን ነገር ሁሉ ምንም ምን አለበት እየተባለ ማለት ነው። ትዝ ይላችኋል ቅድም እንዳወራነው ምን ችግር አለ ለምስሉ ብትሰግዱ እንደሚባለው ሁሉ ምን ችግር አለ ትንሽ ቀመስ ብታደርገው እና ሳትቀምሰው ልታልፍ እንዴ፣ ይህ እኮ አልፎበታል፣ እንደዚህ አታርግ ምናምን የሚባለው ዘመን እኮ አልፎበታል እያሉ ሊያግባቡን ይሞክራሉ። በጣም አሪፍ። ሌላ አለ? እሺ፣ ትንሽ ደቂቃ ሰጣችኋለሁኝ። በ group እንሆንና ይህን ግፊት እንወያይበታለን። ማለት ይሄ የአቻ ግፊት በእኛ ትምህርት ቤት ለምሳሌ እንደዚህ ይደረጋል። ከዛ ከአንዱ ክፍል ጀመረና እንደዚህ ሄደ። እኛ አካባቢ እንደዚህ ነገር ነበረ ከሆነ እንዴት እንደሰፋ የምትነጋገሩበት የአቻ ግፊት ለራሳችሁም ሕይወት አጋጥሟችሁ የሚያውቀውን እዚህ ላለው ለ group ኡ እንድትወያዩበት 5 ደቂቃ ሰጣችኋለሁኝ። ልክ ነው። የአቻ ተጽዕኖ ድሮም ነበረ። ከኖህ ዘመን እንግዲህ አሁን share ከተደረግነው story ከኖህ ዘመንም በኖህ ዘመን ጊዜም ነበረ። በአዳምና ሔዋን ጊዜም ሰይጣን መጥቶ ግፊት ነው ያደረገባቸው አይደል? ስለዚህ የነበረ ነው፣ ዛሬም አለ። እቺ ምድር እስክትጠቀለል ድረስ መኖሩ አይቀርም እና ዓለም ሁል ጊዜ ክርስቲያኖችን ወደ ራሷ የምትስብበትን መንገድ ትጠቀማለች። ትላንትና እኔ በእናንተ እድሜ በነበርኩበት ዘመን የሚደረገው ነገር አሁን ነው ይደረጋል? አሁን እናንተ እኔ actually ከኛም በፊት በነበሩ ዘመናት በፊልም፣ በህንድ ፊልም ምናምን ይሸወዱ አሉ አይደል? አሁን እናንተ ትሸወዳላችሁ? ትስቃላችሁ አይደል? እንደዛ እንዲያውም ጭራሽ ትስቃላችሁ። የህንድ ፊልም 50 ሳንቲም ከፍለን እናሳያችሁ ብትባሉ ትሸወዳላችሁ? አትሸወዱም። እናንተ ቅድም ምንድን ነው ያለው game zone ምናምን የሚባል ነገር ብዙ ነገር አለ። አሁን ራሱ ዘመኑ እየዘመነ በመጣ ቁጥር የማታለያውና የማጥፊያውም ዘዴ ምን እየሆነ ይመጣል? እየጨመረ እየበረታ ይሄዳል ማለት ነው። ጊዜው በዘመነ ቁጥር ዘዴውም እየዘመነ እየተራቀቀ ይበልጥ የሚስብ ሆኖ ይመጣል። የማይስብ ከሆነ ማን ይፈልገዋል? ማንም አይፈልገውም። ስለዚህ የሚስብ ሆኖ ይመጣል። እኔ ከኃጢአት ጋር አልስማማም ብላችሁ መኖር ስትጀምሩ በጨለማ ያሉ ሰዎች ደግሞ ሱሰኞቹ ወይ ደግሞ ከእናንተ ጋር ሆነው መጥፎ ነገር ውስጥ ያሉ ሰዎች ደግሞ እንዴ ምን ስለሆነች ነው እሷ እንደዚህ የምትሆነው፣ እሱ ምን ስለሆነ ነው እንደዚህ የሚሆነው፣ ከኛ እኩል ማድረግ አለብን ብለው ነው የሚያስቡት። እኩል እንድትሆኑ ነው የሚፈልጉት። ለምን ባዩአችሁ ቁጥር እናንተን ምን ይሰማቸዋል? ደስ የሚላቸው ይመስላችኋል? እሰይ እኔ ሱሰኛ ነኝ የሚሉ ይመስላችኋል? አይሉም። ሱሰኛ ማንም ደስተኛ የሚሆን የለም። ግን መውጣት ስለማይችሉ መውጣት ስላቃታቸው ነው እዛ ውስጥ የሚኖሩት። ስለዚህ እናንተ ደግሞ ከዛ ነፃ ክርስቲያኖች ከዛ ነፃ ሆነን ስንኖር ሲያዩ ምን ይላሉ? ያኔ ሁሌ ስለሚኮነኑ እናንተንም ጭቃ ማድረግ ነው የሚፈልጉት፣ የእናንተንም ሕይወት ማበላሸት። ያኔ ሁላችሁም እኩል ስትሆኑ ምንም አይመስላቸውም አይደል? ስለዚህ ዓለም እንደዚህ ነው፣ system ሟ እንደዚህ ነው። ንጹህ ሰው ማየት አይፈልግም ይሄ ዓለም። ቅዱስ ሰው ማየት አይፈልግም። እግዚአብሔርን የሚፈራ ሰው ማየት፣ የክርስቶስ ምሳሌ ሆኖ የሚኖር ሰውን እቺ ዓለም አትፈልግም። በተለይ ሁሉም ሰው ምን ችግር አለ? ሁሉም ሰው ነው የሚያደርገው። ለምሳሌ ቅድም ሲጽፉባችሁ ምን ችግር አለ ብዙ ሰው አድርጎታል ምናምን ብላችሁ ነበር? ያለ እንደዚህ አይነት ምሳሌ ሰጣችሁ ወይ ደግሞ ሌላ ሰው ስላደረገው ያደረጋችሁ አላችሁ? እንትናም አድርጎታል አይነት ስሜት የተሰማችሁ፣ እንትናም ተጽፎለታል ምን ችግር አለው እኔም ልጻፍ አይነት ስሜት አይሰማችሁም? ሌላ ሰው ተጽፎ ሲያዩት ስታዩ እንደዛ ነው የሚሰማው። ማለት it's okay እንትናም እኮ አድርገዋለች፣ እንትናም ተጽፎላታል፣ እንትናም ተጽፎላታል፣ ምን ችግር አለ እኔ ቢጻፍልኝ? እሷም ክርስቲያን ነች እኮ፣ ክርስቲያን ሆና የተጻፈላት፣ እሷም በጌታ ነች፣ እሷም አድቬንቲስት ነች፣ ምን ችግር አለ እየተባባልን አንዳንድ ጊዜ ወደማንፈልገው ነገር እንሄዳለን። ብዙዎቻችን የሚገፋፋን ይህ ነው። ግን ኃጢአት ብዙ ሰው ስላደረገው ኃጢአትነቱ ይቀራል?
ይቀራል? ይቀራል? ሌብነት አንድ ሰው አደረገው፣ 100 ሚሊዮን ሰው አደረገው። ሌብነት ከሌብነት ፈቅ ይላል? ሁሉም ሰው ሌባ ቢሆን ሁል ጊዜ ሌብነት ምንድን ነው? ምንድን ነው? ሌብነት ነው። ሌብነት ሁል ጊዜ ሌብነት ነው። ኃጢአት ሁል ጊዜ ኃጢአት ነው። ውሸት ሁል ጊዜ ውሸት ነው። አንድ ሰውም አደረገው፣ 100 ሰውም አደረገው። ግን ይሄ ዓለም ምንድን ነው የሚለን? ምን ችግር አለ? እነንትናም አድርገውታል፣ እነንትናም አድርገውታል። ምን አንቺ ከሰው ትለያለሽ? እነሱም በ church ይሄዳሉ፣ አንቺም church ትሄጃለሽ። ምንድን ነው እያሉን ነገሮችን በጣም ቅርባችን እንዲሆን ከኛም ተመሳሳይ ሰዎች እንደሚያደርጉት እየነገሩን ወደዛ ነገር ውስጥ እንድንገባ ያደርጉናል። ይህች ዓለም እግዚአብሔር ደስ የሚያሰኝ ኑሮን ለመኖር የሚጥሩ ክርስቲያኖችን በተቻላት መጠን ወደኋላ መጎተትና ከእግዚአብሔር መንግስት ማስቀረት ትፈልጋለች። ሰይጣን ዲያብሎስ ምንድን ነው የሚያደርገው? ሁል ጊዜ በተቻለው መጠን በየቀኑ ህይወታችንን ማግኘት ይፈልጋል። በየቀኑ ከክርስቶስ ሊለየን ይፈልጋል። በየቀኑ ቆሻሻ ህይወት፣ ያልተቀደሰ እግዚአብሔርን የሚያሳዝን ህይወት እንድንኖር ተግቶ ነው የሚሰራው። ለዚህም ምን ይላል? አንደኛ ጴጥሮስ ላይ እስቲ ማን ነው የሚያነብልኝ? አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ቆመ ብታነብልን ይሰማናል።
በመጠን ኑሩ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል።
በቃ thank you፣ ተባረክ። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል። የሚውጠውን ፈልጎ ማለት አንበሳው ምን ሆኗል ማለት ነው? ተርቧል። በጣም እርቦታል። አንዳንድ ጊዜ በጣም ሲርባችሁ እንደው ምንድን ነው የምትበሉት? አይደለ? ምንድን ነው የምትበሉት? ያገኛችሁትን አይደለ? ሌላ ጊዜ አይ ይሄ ነገር ምናምን የምትሉትን ነገር በቃ ከአቅማችሁ በላይ ተርባችሁ ከሆነ ምንድን ነው የምታደርጉት? ያገኛችሁትን ነገር ሌላ ጊዜ ወይ ዳቦ፣ ደረቅ ዳቦ፣ ወይ እኔ ደረቅ ዳቦ አልወድም፣ ረጠብ ካላለ ወይ በወተት ወይ በምናምን ካልሆነ ምናምን ትሉትን በቃ እያነሳችሁ ምን ታደርጉታላችሁ? ትገምጣላችሁ። ለምን? ስለራባችሁ አይደለ? ዲያብሎስም እንደዛ ነው። ልክ አንበሳው በጣም ተርቦ የተራበ አንበሳ እስቲ ልተኛ ብሎ ሄዶ ይተኛል። እስቲ ልረፍ ሚዳቋን እያያት አሯሯጧ ምናምን ብሎ ያያል። እንደሱ ነው የሚያደርገው አይደለም። የሚውጠውን ፍለጋ ይፈልጋል። በአይኑ በሁሉ ነገሩ ጆሮ ምኑ ምኑ ሁሉ ነገሩ እንደዚህ ብሎ ነው የሚፈልገው። የሚውጠውን ፈልጎ ይዞራል። በዙሪያችን ይዞራል። ምንድን ነው የሚፈልገው? ያ የሚውጠውን ነገር ፍለጋ ማለት ነው። ዲያብሎስም ልክ እንደዛ ነው። እኔና እናንተ ህይወት ውስጥ ሁል ጊዜ አይኖቹን ከፍቶ በየት በኩል ነው የምጥላቸው፣ በየት በኩል ገብቼ ላስታቸው፣ በየት በኩል ገብቼ ከእግዚአብሔር ልለያቸው፣ የክርስቶስን የሚመስለውን ህይወት ላጥፋው፣ ከነዚህ ውስጥ እኔን እንዲመስሉ እንዴት ላርጋቸው ብሎ ሁሌ ነው ተግቶ የሚሰራው። ለዛ ነው ወጥመድ በየእድሜያችን ያስቀምጥልናል። አሁን በ lollipop የሚታለል አለ ከእናንተ መሀል? Lollipop እሰጥሃለሁ እና ሄደህ ያንን ከዛ ቦርሳ ውስጥ ብር ይዘና ብትባሉ እሺ ትላላችሁ? አትሉም አይደል? እንትንስ የ4 ዓመት የ5 ዓመት ልጅ ሆናችሁ እሺ አትሉ ልትሉ ትችላላችሁ። እድሜ ማለት ነው። ከእድሜ አንጻር ልትሸወዱ ትችላላችሁ በ lollipop። ግን እያደጋችሁ በመጣችሁ ቁጥር ሰይጣን ምን ያደርጋል? ዘዴውን እየጨመረ ዘዴውን እየጨመረ እየጨመረ ይሄዳል። ለምን? እናንተን ለመጣል፣ እኔና እናንተን ለመጣል ሁል ጊዜ ይተጋል። ስለዚህ ታዲያ ሰይጣን እሺ ጂሚ ቦታው አንደኛ ጴጥሮስ 5:8፣ 5 ቁጥር 8። እንግዲህ ዓለም እቺ እንደዚህ ከሆነች በየቀኑ የእኛን ውድቀት፣ የእኛን መሳሳት፣ የእኛን ከዓለማውያን ጋር መቀላቀል ልክ እንደ ሰለሞን ተቀላቅለን ህይወታችን ከእግዚአብሔር ህይወት እንዲለይ ለማድረግ የምትተጋ ዓለም ከሆነች ያለችን ምን እናርግ? ያቻን ግፊት እንዴት ብለን እናስወግድ? ጓደኞቻችን አንፈልግም አንስማማም ካለን ያሾፉብናል፣ ፋራ ይሉናል አይደለ? አንድ documentary እያየው ነበረ። ምንድን ነው የሚያደርጓቸው ልጆቹ? ከልጁ የ15 ዓመት ልጆች ናቸው እና እንትን ነው experiment ነው የሚሰሩት እና የሆነ spray ይዘዋል እና ይለውና እና እንሂድ የሆነ ቦታ ይለውና ይዞት ይሄዳል። ከዛ ይሄ በዚህ spray መጥፎ ነገር እንጻፍ በቃ ደስ ይላል እኮ፣ ከዛ ሰዎች ሲመጡ ይናደዳሉ ምናምን፣ እኛ ከሩቅ ሆነን እናያለን፣ እንስቃለን ምናምን ይለዋል። አረ ይሄማ ወንጀል ነው፣ ትክክል አይደለም፣ ይሄንን አላረግም ይላል የመጣው ልጅ። ግድ የለም፣ ምን ችግር አለው? ምንም እኮ ችግር፣ ማንም እኮ አያየንም። እስቲ ማንም ሰው የሚያየን የለም እኮ፣ አርግ፣ ችግር የለም፣ ምን አጻፍበት ምናምን ይላል። አረ እኔ አላረግም ሲሉ አንተ ፋራ ነህ አይደለ? ዶሮ chicken ቋቋቋቋቋ ምናምን ይለዋል። ዶሮ ነህ ማለት ነው፣ በቃ ፋራ ነህ ማለት ነው ሲሉ እሺ ይልና እንደዚህ ላለመባል፣ ፋራ ላለመባል፣ ኋላ ቀር ላለመባል፣ ፈሪ ላለመባል እሺ ይሉና ሊጽፉ ይሞክራሉና ግን spray ው ላይ ያለው ውሸት ነው፣ እንትን ነው፣ አየር ነው። ግን ልጁ በፈተና ወደቀ አለፈ እ ወደቀ ማለት ነው። እና እንደዚህ ነው በቀላል ዘዴ እየተጠቀመች እቺ ዓለም በማሾፍ፣ ነገ ምን ነገ የሚጠቅመው፣ ቅድም ምንድን ነው ያልከኝ? ትጠገረራለህ፣ ትቀሳሰራለህ፣ ትቀሳሰራለህ እየተባላችሁ ላለመቀሳሰር ምን ታደርጋላችሁ? ያንን የእነሱን ፍቃድ ታደርጋላችሁ። ነገ እንዳይሾፍባችሁ፣ እንዳትሰደቡ፣ ፋራ ነው እንዳትባሉ ያንን ነገር ታደርጋላችሁ። ታዲያ እሺ ምንድን ነው መፍትሄው? እዚህ ምድር ላይ እስካለን ድረስ ቅድም እንደተነጋገርነው ይሄ ተጽዕኖ ከትንሽነታችን እስከምንሞት ድረስ ተጽዕኖ ካለ ምን እናርግ? በምን እናምልጥ? እሺ፣ ለዚች 3 ደቂቃ ልሰጥ ነው እንዲወያዩ። ከዛ ከወያየን በኋላ ሀሳብ ደግሞ እንደዚህ share እናደርገዋለን። ለአሁኑ 3 ደቂቃ ብቻ ነው የምሰጠው ሰዓት ስለሌለን። እሺ፣ ልክ እንደ በቅድሙ group ኣችሁ ተመለሱና ምን እናርግ እስቲ መፍትሄ ተነጋገሩ። Almost እኔ ያሰብኳቸውን ሀሳቦች በሙሉ ብላችኋቸዋል። እንዲሁ ለማጠቃለል ያህል እንዴት እንውጣ ለሚለው አንደኛ ማንነታችንን ማወቅ፣ እኔ ማን ነኝ የሚለውን ማወቅ። እኔና እናንተ በአብ ቀኝ የተቀመጥን ድንቅ ሰዎች ነን። እግዚአብሔር የሚባል ድንቅ አምላክ ያለን፣ ጌታ ኢየሱስ የሚባል በመስቀል ላይ ተሰቅሎ ደሙን ያፈሰሰልን፣ በትልቅ ዋጋ፣ በገንዘብ በማይተመን ዋጋ የተገዛን ድንቅ ሰዎች ነን። እንደዚህ አይነት ድንቅ ሰው ደግሞ ጭቃ ላይ መገኘት አለበት? ጭቃ ይጸየፋል አይደል? ምርጥ ሰው እንግዲህ በአብ ቀኝ የተቀመጥን ከዚህ በላይ ምን ክብር አለን? በኢየሱስ ክርስቶስ ያገኘናቸውን ነገሮች፣ ኢየሱስ ክርስቶስ በከፈለ ዋጋ የሆነውን ስናውቅ ሌላው ነገር እንደ ከንቱ፣ እንደዛ ነው እኮ የሚለው መጽሐፍ ቅዱስ። በቃ ሌላው ነገር ከንቱ እንደሆነ መቁጠር ይቻላል። ትዝ ይላችኋል እስጢፋኖስ ጌታ ኢየሱስን ለምን ሰበክ ተብሎ በድንጋይ ሲወገር አስቡት። ይሄ እኮ በድንጋይ ሲወገር፣ መጀመሪያ ሲሰደብ፣ ከዛ ሲተፋበት፣ ሲመታ ምናምን ቆየና ከዛ በኋላ በድንጋይ ወግረው ነው የገደሉት አይደል? ያ ሁላ ሰው ድንጋይ እያመጣ ሲመታው ያን ሁላ መከራ፣ ያን ሁላ ደም መድማት፣ ያን ሁላ ስቃይ ግን ላይ ከሚጠብቀው ነገር ጋር ሲያወዳድረው በቃ ምንም አልመሰለውም። እና የእግዚአብሔርን ክብር አየ ጭራሽ እዛው ሆኖ ያ ሁላ ስቃይ እየተሰቃየ። ልክ ማን መሆናችንን በክርስቶስ ስናውቅ ሌላው ነገር እንኳን አይደለም መገለል፣ መሰደብ፣ መተፋት፣ ከሰው like ሰዎች አገለሉኝ ምናምን ከሚለው ይልቅ ይቅርና ሕይወታችንን እንኳን እስከ መስጠት ድረስ የምንወስን ሰዎች እንሆናለን። እኔና እናንተ እኛ በክርስቶስ በመሆናችን የሚደንቅ ማንነት የተሰጠን ሰዎች ነን። እኛ በክርስቶስ ሕያዋን የሆንን፣ ነፃ የወጣን፣ ከባርነትና ከኃጢአት ነፃ የሆንን፣ ገደብ የሌለው ፍቅር የተሰጠን። ቅድም ከሮቤል ጋር ስታወሩ ነበር ጠዋት ስለ ፍቅር። ገደብ የለውም ፍቅር። ተፈጥሮን ሁሉ እዩ እያላችሁ ነበረ። ተፈጥሮን ባየን ቁጥር ይሄ ሁላ እኮ ለእኔ ነው። አየር በተነፈስን ቁጥር ይሄ ሁሉ እኮ የጌታ ፍቅር ነው። እግዚአብሔር የሰጠኝ ፍቅር እኮ ነው። ጥሩ ተኝተን ስንነሳ፣ እኔ በጣም ከሚደንቀኝ የእግዚአብሔር ስጦታዎች መካከል አንዱ እኔ እንትን ነው፣ እንቅልፍ ነው። በጣም ይገርመኛል እንቅልፍ። ማታ ደክሞኝ በጣም ተወጥሬ የሚገርም የሚደክም ቀን ውዬ ማታ ተኝቼ ስነሳ ጠዋት ሌላ ሰው fresh ሆኜ ስነሳ አቤት ጌታ ሆይ እንቅልፍ የሰጠ እላለሁኝ። እና የተሰጠን ነገር በጣም ብዙ ነው። ይህንን የተሰጠን ሰዎች ለትንንሽ ነገሮች አንረታም። ከሁሉ በላይ ግን የተሰጠን ትልቅ ስጦታ አንድ ልጁ ጌታ ኢየሱስ አለ ለእኔና ለእናንተ። ጓደኛ እዚህ ምድር ላይ ያሉት ጓደኞች ቢሸሹን ቢርቁን፣ እግዚአብሔር ግን ሳይራራ አንድ የሚወደውን ልጁን ኢየሱስ ክርስቶስን ሰጥቶናል። ስለዚህ ሰዎች እንትን ናችሁ፣ አይ እናንተ እንዲህ ናችሁ ሲሏችሁ ሁል ጊዜ ይህንን አስታውሱ። እኔ በዋጋ የተገዛው፣ በገንዘብ ሳይሆን ሕይወት የተከፈለልኝ ድንቅ የእግዚአብሔር ልጅ ነኝ። ስለዚህ በዚህ በትንንሽ ነገር አልሸወድም ብለን ያንን ማሰብ ያስፈልገናል። የክርስቶስ አእምሮ የተሰጠን፣ የጸጋ ስጦታ የተሰጠን፣ ዳግም የተወለድን፣ የእግዚአብሔር መንግስት ወራሾችም ነን። ገና የሚገርም ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ በጭራሽ ያልታሰበ ድንቅ እኮ ስጦታ ደግሞ ተዘጋጅቶልናል። እንደገና እግዚአብሔር ያዘጋጀልን ብዙ ነገሮች አሉና በዚህ በትንንሽ ነገሮች እንዳንወሰድ ያንን ነገር እናስታውስ። እነዚህና ሌሎች ብዙ በረከቶች ተቀብለን ምን ፍለጋ ነው ታዲያ ወደ ዓለማውያን የምንሄደው? ምን አላቸውና ምን ይሰጡናል? እኛ ነን እኮ ልንሰጥ የተጠራ ነው። ቅድምም ስትብሉ ነበረ፣ ዓለም ሁሉ የተፈጠረው ለመስጠት ነው። በቃ እዚህ ምድር ላይ እግዚአብሔር የሰራው ነገር ሁሉ ለመስጠት ነው እየተባባላችሁ ነበር ከሮቤል ጋር አይደል? ስለዚህ እኛ ነን እንጂ ሰጪ እነሱ አይደለም። ከነሱ ልንጠብቅ አይገባም። እናንተ ናችሁ ብዙ ነገር የተሰጣችሁ፣ ብዙ ነገር የተደረገላችሁ ሰዎች። እና እኛ ደግሞ የንጉስ ልጆች ነን። የንጉስ ልጅ ሆኖ ከተራ ከባሪያ ቤት ውስጥ ከሚሰራ፣ ከጥበቃው፣ ከንጉሱ ቤት፣ የንጉሱን ቤት ጥበቃ ከሚሰራው ልጅ፣ ልጁ የሆነ ነገር ይፈልጋል እንዴ? የንጉሱ ልጅ ይፈልጋል? ይፈልጋል አይፈልግም? አይፈልግም አይደል? እሱ ነው እንዲያውም ጭራሽ የሚሰጠው እኮ። የጥበቃው ልጅ ጋር ሄዶ እስቲ በእናትህ ልብስ ስጠኝ፣ ጓደኛ ሁነኝ ምናምን ይላል እንዴ? እሱ ጋር ጓደኛ ለመሆን ብዙ ሰዎች ይሰለፋሉ አይደል? ስለዚህ እኛ የንጉስ ልጅ ነኝ። እስቲ እኔ የንጉስ ልጅ ነኝ በሉ። እኔ የንጉስ ልጅ ነኝ በሉ እስቲ። እሺ፣ ይሄ መደዳ ብቻ እስቲ በሉ። እስቲ ይሄኛው መደዳ አሪፍ ነው። ይሄ መደዳ ትክክል። እኔ የንጉስ ልጅ ነኝ። የንጉስ ልጅ ሆነን ምንም አንሰራም። እታች ካሉት ጋር አብሮ ለመወዳደር፣ ከነሱ እኩል ለመሆን መጣር የለብንም። ከነሱ እኩል ለመሆን ማለት እኮ ወርደን ማለት ነው። ታች ነው የምንወርደው ማለት ነው። እነሱ ናቸው ወደኛ እንዲመጡልን የምንፈልገው እንጂ እኛ ወደ ታች የምንወርድ ሰዎች አይደለንም። እኛ ለሌሎች መፍትሄ ልንሆን ነው የተጠራነው። መፍትሄ ያለው እኛ ጋር ነው። ጌታ ኢየሱስ ለሁሉ ነገር መፍትሄ ነው። እኔና እናንተ ጋር ነው መፍትሄ ያለው። ዓለም ጋር መፍትሄ የለም። የመፍትሄ ሰዎች ነን። እኛ በመልካም በሌሎች ላይ ተጽዕኖ እናመጣለን እንጂ በእነርሱ ስር አንወድቅም። የምንወድቅ ሰዎች አይደለንም ከማንነታችን የተነሳ። ይሄ ማንነታችን ግን በእናትና አባታችን የጥሩ ቤተሰብ ልጆች ስለሆንን፣ ጥሩ ትምህርት ቤት ስለተማርን ምናምን ያመጣነው አይደለም። በክርስቶስ ኢየሱስ የተሰጠን፣ እግዚአብሔር የሰጠን ማንነት ነውና ድንቅ ሰዎች ነን። እናንተ ድንቅ ናችሁ። ለዚች ምድር መፍትሄ ናችሁ። እግዚአብሔር እዚህ ቦታ ዛሬ ሲያስቀምጣችሁ ያለ ምክንያት አይደለም። በእናንተ ውስጥ ዘር ሊዘራ፣ ድንቅነታችሁን እንድታውቁ። ዛፍ ሲያድግ እንዴት ነው? ዛሬ አንድ ገበሬ ዘርቶት ከድኖት ይሄዳል? ይከታተለዋል አይደል? አረም እንዳይበቅልበት፣ ምን እንዳይል፣ ውሃ እንዲጠጣ፣ ውሾች እንዳይረግጡት፣ ሰዎች እንዳይረግጡት ጥበቃ ያደርግለታል አይደል? ከዚህ ሁላ መሀል አንዱ እግዚአብሔር እያደረገላችሁ ያለው ይሄንን ሳምንት ነው የሰጣችሁ። እግዚአብሔር እናንተ እንድታድጉ፣ ከአረም ነፃ እንድትሆኑ፣ በትክክለኛው ጤናማ በሆነ እድገት እንድታድጉ ይሄንን ጊዜ እግዚአብሔር አዘጋጅቶላችኋል። ስለዚህ ራሳችሁን እወቁ። እናንተ ድንቅ የእግዚአብሔር ፍጥረታት ናችሁ። ዓለም እናንተን ነው በጉጉት የምትጠብቀው። መፍትሄ አጥታለች። የምንሰማው ነገር ጥሩ ነው ዘንድሮ? አይደለም አይደል? ለዚህ ሁሉ መፍትሄ ኢየሱስ ብቻ ነው። ከየትም ከጠቅላይ ሚኒስቴር፣ ከነ አሜሪካ፣ ከነ ምናምን፣ ከማንም መፍትሄ የለም። መፍትሄው ኢየሱስ ነው። እኛ ወደ ኢየሱስ ስንጠጋ፣ እኛ የሰላም ወንጌልን ይዘን ስንወጣ፣ እኛ ሰላም ስንሰብክ ምድራችን ሰላም ትሆናለች፣ ዓለማችን ሰላም ትሆናለች። ገባችሁ? እኛ በመልካም ተጽዕኖ ስናደርግ፣ ትምህርት ቤቶቻችን ላይ መልካም ስንናገር፣ መልካም ስንሆን ሌሎችም መልካም እየሆኑ ይሄዳሉ። ስለዚህ ነገ ሲያድጉ ተነስተው ድንጋይ ደርድሮ መንገድ የሚዘጋ ወይ ደግሞ ሄድ ጩቤ ይዞ ገንዘብ የሚቀበል ልጅ አይፈራም። ለምን? እናንተ እያላችሁ፣ እናንተን እግዚአብሔር እዛ ያስቀመጣችሁ መፍትሄ እንድትሆኑ፣ ሌሎችን ላይ ተጽዕኖ እንድታመጡ እንጂ በሌሎች ተጽዕኖ እንዲመጣባችሁ አይደለም። ስለዚህ ሁሌ ጊዜ ለጽድቅ የምትቆሙ፣ እንደነ እስጢፋኖስ እስከ ሞት ድረስ እንኳን ቢሆን በቃ እኔ ለጽድቅ እቆማለሁ፣ እኔ ለመልካም ነገር እቆማለሁ፣ እኔ ለእግዚአብሔር ሀሳብ እቆማለሁ ብላችሁ የምትተጉ ልጆች መሆን ያስፈልጋችኋል። ምክንያቱም እናንተ የንጉስ ልጆች ስለሆናችሁ። ሁለተኛው እንደ እግዚአብሔር ፍቃድ እንኑር። ይህንን ካሰብን እኔ የንጉስ ልጅ ነኝ ካልኩኝ በንጉስ ቤት መተዳደሪያ ነው የምተዳደረው እንጂ ታች ባለው አይደለም፣ አይደለም? ስለዚህ የንጉስ ቤት ደግሞ የእግዚአብሔር ፍቃድ ነው። ንጉሳችን እግዚአብሔር አይደል? ስለዚህ የእሱን ፍቃድ ማወቅ። እስቲ ጴጥሮስን የያዘ ምዕራፍ 4 ቁጥር 2 ለማን ነው የሰጠሁት? ተዘጋጅተሃል? ለማን ነው የሰጠሁት? ያንተ ነው? እሺ፣ ማጋ ነው? እግዚአብሔር ይባርክሽ። በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ፣ እንደ እግዚአብሔር ፍቃድ። ስለዚህ የምናደርገው ነገር ይሄ ነገር እግዚአብሔር ይከብርበታል፣ የእግዚአብሔር ፍቃድ ነው። የእግዚአብሔር ፍቃድ ምንም አይደለም፣ ሁሌ መልካም ነው የእግዚአብሔር ፍቃድ። ስለዚህ የምታደርጉትን ነገር ይሄ የእግዚአብሔር ፍቃድ ነው ብላችሁ ግዴታ ተንበርክካችሁ እግዚአብሔር ፍቃድ ነው ወይ ማለት አይጠበቅባችሁም። ቅድም የተሰጠን ምሳሌ ላይ አሽሽ ምናምን ይዘው ይመጣሉ አይደል? ከዛ ጌታዬ ፍቃድ ነው ይሄንን አሽሽ እንድወስድ ማለት አይጠበቅባችሁም። ይሄ ነገር ይጎዳል እናንተን? አዎ፣ የሚጎዳችሁ ከሆነ የእግዚአብሔር ፍቃድ አይደለም። ስለዚህ ይጎዳኛል፣ ይሄ የእግዚአብሔር ፍቃድ አይደለም እያልን የእግዚአብሔርን ፍቃድ ሁል ጊዜ መልካም ስለሆነ ያንን ልንለይ ይገባል። እንደ እግዚአብሔር ፍቃድ እንጂ እንደ ሰው ምኞት እንዳንኖር እግዚአብሔር ይጠብቅብናል። በእያንዳንዱ እንቅስቃሴያችን፣ ሀሳባችን ይህ የእግዚአብሔር ፍቃድ ነውን? እግዚአብሔርን ደስ ያሰኘዋልን? ብለን መጠየቅ ያስፈልገናል። የሚመጡብንን ነገሮች እንደ እግዚአብሔር ፍቃድ መፈተሽ ያስፈልጋል። ለዛ ነው ኤፌሶን 5 ላይ፣ ኤፌሶን 5 የያዘ ማን ነው? እሺ።
እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ።
እሺ።
ቀኖቹም ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ።
የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ቅድም እያላችሁ ነበር አይደል? እዚህ ጋር ሉላንሽ ፋራ ቢሉኝ እኔ ፋራ አይደለሁም ማለት፣ ፋራ ስላሉኝ እኔ ፋራ አልሆንም አለች። የእግዚአብሔር ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች፣ ሞኝ ሲሏችሁ ይሄ ሞኝ እኔ ሞኝ እንዳልሆንኩኝ አውቀዋለሁ፣ ምክንያቱም የእግዚአብሔርን ፍቃድ የማቅ ሰው ነኝና። ስለዚህ እነሱ ስላሉኝ ሳይሆን እኔ የሆንኩትን የሆንኩ ሰው ነኝ። ስለዚህ ሞኞች አትሁኑ፣ አትታለሉ፣ አትሸወዱ እያለን ነው እዚህ ጋር እየነገረን ያለው። ከዛ ሶስተኛው ቅድም ተነግሯል። እሱም እምቢ። እስቲ እምቢ በሉ። እስቲ እናንተ እምቢ በሉ። አይ እምቢ አይደለም፣ እምቢ። እስቲ እናንተ እምቢ። እስቲ እናንተ እምቢ። ለኃጢአት እምቢ በሉ። ለክፋት እምቢ በሉ። እሺ፣ እምቢ ነው ሶስተኛው፣ እምቢ። ቅድምም ሮቤል ጠቅሶልናል። እምቢ ማለት ልመዱ፣ no ማለት ልመዱ እያለን ነበረ። ምሳሌ 1ን የያዘ ማን ነው? እሺ፣ ጮክ ብለሽ እሺ፣ እና ቆመሽ። አንዴማ፣ ልጄ ሆይ ኃጢአተኞች ቢያባብሉ፣ ስለዚህ ምን በል? እስቲ ኃጢአተኞች ቢያባብሏችሁ ምን በሉ? ኃጢአተኞች ሲያባብሏችሁ ምን በሉ? ኑ እንደዚህ እናርግ ሲሏችሁ ምን በሉ? ኃጢአተኞችን ምን በሉ? እሺ ቀጥይ። Thank you፣ ተባረኪ፣ እግዚአብሔር ይባርክሽ። ለኃጢአተኞች እምቢ በል፣ ከእነርሱ ጋር በመንገድ አትሂድ። ምናልባት እናንተ ጋር የሚመጡት ልጆች ና ሰው እንግደል በጩቤ ምናምን ላይሏችሁ ይችላሉ። ነገር ግን እግዚአብሔር የማይወደውን አሁን ቅድም ያወራንባቸውን ምን አይነት ተጽዕኖ በትምህርት ቤታችሁ አለባችሁ የተባባልናቸውን ነገሮችና ያልነገራችሁን እንደው እነሱ ፊት ብናወራ ይሄ ጉድ ይወጣል ብላችሁ የደበቃችሁንንም ነገሮች ያጠቃልላል። እነሱን ሁሉ ነገሮች እናድርግ ሲሏችሁ ምን በሉ? እምቢ በል። በእነሱ መንገድ አትሂድ። ከጎዳናቸው እግርህን ፈቀቅ አድርግ። አይ ምን አለበት? ቅድም እዚህ ጋር ሲወያዩ ስለ ጫት መቃም ሲያወሩ ነበር እና ምን እየተባባሉ ነበር? ጫት መቃም ሲጀመር በቀላል አይደለም። ለምሳሌ ችግር የለም ና እንሂድ፣ ምንድን ነው ቁጭ ብለን የምትወጣው? ኧረ እኔ እንደዚህ አይነት ቦታ አልፈልግም ምናምን ስትሉ፣ አይ ምን ችግር አለ ገብተህ መውጣት ነው። አንተ እኮ አትቅምም፣ እኛ እነሱ ናቸው የሚቅሙት፣ እኛ ዝም ብለን መቀመጥ ነው ይሉና መጀመሪያ ቀን ይዘው ይገባሉ። ያ ቢያባብሉህ ነው የሚለው አይደል? ማባበል ነው እንጂ አስገድዶ ና ጫት ቃም ብሎ ገፍትሮ የሚያስቀምሰው አለ የለም።
ግን it's okay፣ በቃ it's okay፣ ቁጭ ብለን ማውራት ነው፣ ለማውራት ነው፣ ለመጫወት ነው ይብላል። ትገባለህ። ከዛ ነገ ላይ እንዴ አንተ ሳትይዝ ሁሉም ሰው ይዞ እንዴት ዝም ብለህ በእጅ ያዘው አትቅምም ያዘው ይባላል። ነገ ትይዛለህ። ከነገ ወዲያ ስትመጣ ደግሞ ምን ያደርጋሉ? It's okay፣ ቁጭ እንደ ትናንትና ነው ያለው ያስገባሉ። አንድ ብቻ ከስኳር ጋር ከእንትን ጋር ምናምን እያሉ ከዛ ይጀመራል። መጨረሻ ላይ ያ ልጅ ና ሳይባል እዛ ቤት ይገኛል አይደል? ከዛ በኋላ ከዛ ውስጥ የሚያወጣው አለ የለም። ግን ምንድነው የሚለው መጽሐፍ ቅዱስ? መጀመሪያውኑ ምንድነው? ከጎዳናቸው እግርህን ፈቀቅ አድርግ። እንግባ ሲሉ no፣ የኔ ቤት አይደለም፣ እኔ የንጉስ ልጅ ነኝ፣ የንጉስ ልጅ እዚህ ቤት አይገባም። ዋጋ የተከፈለልኝ የክርስቶስ ልጅ ነኝ፣ ክርስቶስ እዚህ ቤት አይገባም ብሎ ፈቀቅ ማለት ነው። ከመጀመሪያውኑ ነው። ምክንያቱም ከገባም በኋላ መውጫው ከባድ ነው። ይቻላል አይቻልም እያልኩ አይደለም፣ በደንብ ይቻላል። እግዚአብሔር ፊት የማይቻል ነገር የለም። የፈለገ ነገር ውስጥ ሰው ገብቶ ያወጣል እግዚአብሔር። ግን ቀላሉ ምንድነው? አለመግባቱ ነው ቀላል። ከገቡ በኋላ መውጣቱ በጣም ብዙ ዋጋ ያስከፍላል። ግን ያቺን እምቢ ብሎ ያቺን ፈቀቅ ማለት ህይወትን ያቀላል። ነፍስን ከሚዋጋ ከስጋዊ ምኞት ትርቁ ዘንድ አሁንም መራቅ መሸሽ ስጋችሁ ከሚፈልገው ነገር፣ ነገር ግን ነፍሳችሁ የማትፈልገው እግዚአብሔር ፈቃድ ያልሆነ ነገር ምን አድርጉ? ሽሹ፣ እንድትርቁ እለምናችኋለሁ ይላል። በፈተና የሚጸና ሰው የተባረከ ነው። እዛ ጋር እምቢ ላላችኋት እግዚአብሔር ዋጋ ይከፍላችኋል። የሚገርማችሁ እሱ ነው። እያንዳንዷን ነገር ምናልባት ቤተሰብ ላያይ ይችላል። ስንት እየታገላችሁ እንደምትኖሩ ቤተሰብ understand ላያረጋችሁ ይችላል። ከምን አይነት ጓደኞች እንዳላችሁ እያንዳንዷን ነገር ቤተሰብ ያውቃል እንዴ? አያውቅም። ምን እንደምታወሩ ምን አይነት ተጽዕኖ እንዳለባችሁ ቤተሰብ ላይረዳችሁ ይችላል። ነገር ግን እግዚአብሔር ያንን ያውቃል። እያንዳንዷ የምትወስዷት መልካም ውሳኔ በእግዚአብሔር ዘንድ ዋጋ አላት። ሁል ጊዜ አክሊሉ ላለን ይላል አይደል መጽሐፍ ቅዱስ። አክሊል ግዴታ ትልቅ ሆናችሁ የሆነ famous ሆናችሁ ለምታደርጉት ነገር አይደለም። በጓዳ እናንተና እግዚአብሔር ብቻ እያወቃችሁ ዋጋ የከፈላችሁበት ነገር ሁል ጊዜ እግዚአብሔር ዘንድ ዋጋ አለው። ደግሞም ክፋትም ከሆነ በዛው እሱም ዋጋ አለው። ሁሉም የዘራውን አይደል የሚያጭደው። ለዛ no ላላችሁት ነገር እግዚአብሔር እዚህ ጋር ዋጋ ይከፍላችኋል። እሺ ብላችሁ ተስማምታችሁ ለሄዳችሁበት ነገር ደግሞ ስራችሁ ዋጋችሁን ይከፍላል። ስለዚህ ሁል ጊዜ የሆነ ነገር ስትወስኑ እግዚአብሔር እንደሚያይና ለዛች ነገር ዋጋ እንደሚሰጣችሁ እንድታስተውሉ። በራሳችን አይደለም፣ አንዳንድ ጊዜ ብቻ ሳይሆን በጣም ብዙ ጊዜ በራሳችን የማንወጣቸው ብዙ ነገሮች በህይወታችን ያጋጥሙናል። ይሄ ተጽዕኖ እምቢ በማለት ብቻ ላናልፈው እንችላለን። ስለዚህ ሁል ጊዜ ጌታ ሆይ እያልን እግዚአብሔር ፊት መጸለይ ያስፈልገናል። ጌታ ሆይ እርዳኝ፣ ዛሬ ከሚገጥመኝ ፈተና፣ ሰይጣን በመንገዴ ላይ ካስቀመጣቸው ፈተናዎች እንዳመልጥ እርዳኝ፣ እምቢ እንድል አቅም ስጠኝ። አቅምን የሚሰጠን እግዚአብሔር ብቻውን ነው። እኛ በራሳችን በጣም ደካማ፣ ስጋ ደካማ አይደል የሚለው መጽሐፍ ቅዱስ፣ በጣም ደካማ ነው። ነገር ግን ወደ እግዚአብሔር ብንመጣ እግዚአብሔር አቅምና ጉልበት ይሰጠናል። ይሄንን የምናልፍበትን ጸጋ በየቀኑ በዘዴ አይደለ ሰይጣን ዙሪያችንን ስለሚዞር ዘዴን አይደል የሚጠቀመው። ምን አይነት ዘዴ ነገ ይዞባችሁ እንደሚመጣ አታውቁም። እግዚአብሔር ግን ያውቃል። ስለዚህ አስቀድማችሁ ለእግዚአብሔር መንገዳችሁን ስጡ፣ ጓደኞቻችሁን ምረጡ፣ ከእግዚአብሔር ጋር ጥሩ ግንኙነት ይኑራችሁ። አንደኛ ቆሮንጦስን ያዛለ። እሺ፣ ስለዚህ እግዚአብሔር ሁል ጊዜ እንድታሸንፉ ነው የሚፈልገው። ሁል ጊዜ እንድታሸንፉ፣ ዛሬ ወድቃችሁ ነገ እንድትነሱ ይፈልጋል። ስለዚህ ወደ እግዚአብሔር ሁል ጊዜ ወደ እግዚአብሔር ዙፋን በእምነት እንቅረብ፣ እንጸልይ። እግዚአብሔር ጸሎትን ይሰማል፣ ያግዛል። እናትና አባታችሁ ከሚረዷችሁ በላይ እግዚአብሔር ይረዳችኋል። ስለዚህ ጌታ ሆይ ታውቃለህ ድካሜን፣ ታውቃለህ ምን አይነት ፈተና ውስጥ እንዳለው፣ እንዴት አይነት ነገር እየገጠመኝ እንደሆነ ታውቃለህ፣ እነዚህን ጓደኞቼ መቋቋም አልቻልኩም ብላችሁ እግዚአብሔር ፊት በጸሎት ስታቀርቡ እግዚአብሔር እንዴት እንደሆነ ሳታውቁት እግዚአብሔር ከዛ ነገር ያስመልጣችኋል። እኔ ብዙ ነገር በህይወቴ እንደዛ ሲያስመልጠኝ አይቼዋለሁ። እናንተንም የሚያስመልጥ ጌታ ነው የምናመልከው። እግዚአብሔር ቅርብ ነው። እሺ፣ ከስትንፋሳችሁ በላይ ቅርብ ነው። በጣም ይረዳችኋል። ስለዚህ ሁል ጊዜ ወደ እሱ ቅረቡ። እግዚአብሔር ይባርካችሁ። ጨርሻለሁ። እንጸልይ። እግዚአብሔር አምላካችን በጌታ በኢየሱስ ስም ስለነበረን ጊዜ እጅግ አድርገን እናመሰግንሃለን። ስላስተማርከን፣ ስለመራህን፣ ስለተናገርከን በኢየሱስ ስም ከፍ እናደርግሃለን። ጌታ ሆይ ቃልህ እውነት ነው፣ ሁል ጊዜ ይሰራል። ደግሞ ይህ ቃል ዛሬ ከሰሚዎቹ ጋር በእምነት ስለሚዋሃድ እጅግ አድርጌ አመሰግንሃለሁ። በጌታ በኢየሱስ ስም በዚህ ጉባኤ የተሰበሰብነው ሁላችን ከዚህ ከአቻ ተጽዕኖ እግዚአብሔር ሆይ ነፃ እንድታደርገን፣ ይህንን አቻ ተጽዕኖ ጥሰን የምንወጣበት አቅምና ጉልበት በኢየሱስ ስም እንድትሰጠን እለምንሃለሁ። እግዚአብሔር ሆይ፣ እኛ በራሳችን ብቁ አይደለንም፣ ነገር ግን ብቃትን የምትሰጠን አንተ ነህ። በጌታ በኢየሱስ ክርስቶስ ስም ብቃትን ለእያንዳንዳችን ዛሬ እንዲሰጠን እለምንሃለሁ። ጌታ ሆይ፣ እነዚህ ልጆች በኢየሱስ ስም ኃያላን ሆነው እንዲነሱ፣ እግዚአብሔር ሆይ፣ ፈተናቸው፣ የሚገጥማቸው መከራ፣ እግዚአብሔር ሆይ፣ በእድሜያቸው የሚፈተኑት ፈተና፣ እሱን ሁሉ ጥሰው የሚሄዱበት ጉልበት በኢየሱስ ስም ይለቀቅላቸው። ጌታ ሆይ፣ አቅም እንድትሰጣቸው፣ ዓለምን የሚያሸንፉበት፣ ሰይጣንን የሚያሸንፉበት፣ ግፊትን የሚያሸንፉበት፣ እግዚአብሔር ሆይ፣ ልቀው የሚወጡበት፣ የንጉሥ ልጅነታቸውን የሚያሳዩበት አቅምና ጉልበት በኢየሱስ ስም እንዲሰጣቸው ለመንኩ። ጌታ ሆይ፣ ሁሉን ስለምታደርግ አመሰግንሃለሁ። ደግሞ መልካም እግሮችን ወደ እነሱ እንድታመጣ፣ መልካም ጓደኞች እንድትሰጣቸው፣ እነሱም መልካም ተጽዕኖ በትምህርት ቤታቸው፣ በሀገራቸው፣ በቤተሰባቸው ላይ ማምጣት እንዲችሉ በኢየሱስ ስም ባረኳቸው። ጌታ፣ ቀርቶ ያለውን ጊዜ ሁሉ ላንተ እጆች አደራ አሳልፈን ሰጠን። በጌታ በኢየሱስ ስም አሜን። ተባረኩ። አመሰግናለሁ።